የወይብላ ማርያም ጉዳይ አሁንም አነጋጋሪነቱ ቀጥሏል። ፋሲል የኔዓለም ከዚህ ጋር በተያያዘ መንግስት ላይ ትልቅ ትችት አድርሷል። አስቀድመን ወደ እናንተ የምናደርሰው ሐሳብ ነው። ጋዜጠኛ መሳይ መኮንን ከሰሞኑ የተካሄደው የጥምቀት አከባበር መልካም ነው ብሎ ቢያወድስም ከወይብላ ማርያም ጋር በተያያዘ በተነሳው ግጭት መንግስት ላይ ሌላ ተጨማሪ ትልቅ ጥያቄ አንስቷል። ይህንንም ከዚሁ ጋር አያይዘን እናነሳዋለን። በአዲስ አበባ አትላስ አካባቢ ትናንትና ከፍተኛ የእሳት አደጋ መድረሱ ተሰምቷል። አደጋው ምን አስከተለ? ወደ እናንተ የምናደርሰው ሌላው የአገር ውስጥ መረጃችን ነው። በመጨረሻም ትዊተርና ኢትዮጵያን እናነሳለን። ትዊተር ለኢትዮጵያ መንግስት አጋርነቱን እያሳየ ይመስላል። ትናንትና በትዊተር በርካታ የትግራይ አክቲቪስቶች አካውንቶች መዘጋታቸው ተሰምቷል። ይህንንም መረጃ በስፋት የምንመለከተው ይሆናል። ሰላም ጤና ይስጥልን ክቡራትና ክቡራን፣ እነዚህን መረጃዎች በስፋት እየተመለከትን አብረናችሁ እንቆያለን። ከቃራሚ ሚዲያ ጋር አብሮነታችሁን አድርጉ እያልን አሁን ወደ ዝርዝር መረጃዎቹ እናልፋለን። መንግስት ህዝብን አንድ አድርጎ ለመምራት ከመሞከሩ በፊት በቅድሚያ ራሱን አንድ ማድረግ አለበት ይላል ፋሲል የኔዓለም። አንደኛው የመንግስት አካል ስለ አንድነት ይሰብካል፣ ሌላኛው የመንግስት አካል ስለ ልዩነት ያወራል። አንደኛው አካል ይገድላል፣ ሌላኛው የመንግስት አካል ደግሞ ያወግዛል። መንግስት የሆነ ጊዜ ላይ በሰለ ሲባል፣ ሌላ ጊዜ ደግሞ ጥሬ ሆኖ ይገኛል። ህዝብ ምን አይነት መንግስት እንዳለው ለመገመት እንኳን ተቸግሮና ግራ ተጋብቶ ይገኛል። አንድ ወጥና የሚገመት መንግስት ናፍቆት ሲባዝንም ይታያል። እንደ ብልጽግና መንግስት በቃል ብቻ ልክ የለሽ ህዝባዊ ድጋፍ ያገኘ፣ ነገር ግን ቃሉን ወደ ተግባር መለወጥ ተስኖት ድጋፉን በየመንገዱ እያንጠባጠበ የሚሄድ መንግስት አላየሁም። ያለምንም ድካም በአቋራጭ ሀብት ያፈራና በብዙ ልፋትና ድካም ሀብት ያፈራ ሰው ገንዘባቸውን እኩል አያባክኑም። በብዙ ድካም ያገኘ ሰው ያፈሰሰውን ላብ እያስታወሰ ገንዘቡን በረባ ባልረባው ከማባከን ይቆጠባል። ያለ ብዙ ድካም ሀብት ያፈራ ሰው ግን የልፋት ትርጉሙ ስለማይገባው ሀብቱን እንዲሁ አባክኖ ይጨርሰዋል። የዚህ መንግስት ጠባይም ሳይሰራ ሀብት እንዳፈራ ሰው ነው። ያገኘውን ህዝባዊ ድጋፍ ሲያባክን እንጂ ድጋፉን አባዝቶ ሀገራዊ አንድነት ስለሚፈጥርበትና የበለጠ ድጋፍ ስለሚያገኝበት ሁኔታ የሚጨነቅ አይመስልም። ትናንት ከጦርነቱ ጋር በተያያዘ የተፈጠረው የኢትዮጵያ አንድነት እንዲጎለብት ይበልጥ መስራት ሲገባው በተቃራኒው አንድነት እንዲፈርስ ለሚፈልጉ ኃይሎች በሩን ከፍቶ ራሱንም አገሪቱንም ለአደጋ እያጋለጠ ነው። የመንግስትም ሆነ የአገሪቱ ዋነኛ ችግር ምንጮች መንግስት ውስጥ ያሉ ኃይሎች ናቸው። መንግስታዊ አንድነት እንዳይኖር የሚያደርጉትም እነዚህ ኃይሎች ናቸው። የህዝብና የሀገር አንድነት ግድ የሚላቸው መንግስት ውስጥ ያሉ ኃይሎች አንድነትና ህብረት ከማይዋጥላቸው ኃይሎች ጋር የሞት ሽረት ትግል አድርገው በጊዜ መስመሩን ማስተካከል ካልቻሉ መንግስት ብቻ ሳይሆን አገሪቱም ብዙ ዋጋ እንዳትከፍል እሰጋለሁ ይላል ፋሲል የኔዓለም። ሃይማኖታዊ በዓላቸውን በሚያከብሩ ዜጎች ላይ የተወሰደውን ኢምክንያታዊ እርምጃ በጽኑ አወግዛለሁ። ድርጊቱ እንዲፈጸም ትዕዛዝ የሰጡትም በፍጥነት ለፍርድ እንዲቀርቡ እንደ ዜጋ ጠይቃለሁ በማለትም ሐሳቡን ይቋጫል። ሌላው የኢሳት ጋዜጠኛ መሳይ መኮንን ወዳወጣው መረጃ እንለፍ። የጥምቀት በዓል ላይ ስሜቴን ያጋራሁበት አንድ ጽሑፍ በዚህ ገጼ ላይ አስነብቤ ነበር። የጽሑፌ ዋና ጭብጥ ተስፋን የሚያጭር ነው። ኢትዮጵያ ወደፊቷ ያማረ ነው የሚል በጥምቀት በዓል ላይ ያስተዋልኳቸውንና የሰማኋቸውን መነሻ አድርጌ ያጋራው ጽሑፍ ነበር። በዚህ ጽሑፍ የኢትዮጵያ ሰንደቅ ዓላማ የጸብ አጀንዳ መሆን እንደሌለበት፣ መንግስት እንዲህ አይነቱን ዓመት እየጠበቀ የሚከሰትን ንትርክና ፍጥጫ ማስቆም እንደሚገባው ረገጥ ባለመልኩ አስተያየት ማስፈር የሚታወስ ነው። ምን ዋጋ አለው? ከአንድ ቀን በኋላ የፈራሁት በንጹሐን ሞት ታጅቦ ተከሰተና ዳግም በሐዘን ውስጥ የተረበሸ። ወይብላ ማርያም የተፈጸመውን በተመለከተ ዝርዝር መረጃ ለማግኘት ጥረት ማድረግ አልፈለግኩም። ምንም ይሁን ምን፣ ማንም ይፈጽመው ማንም፣ መንግስት በኃላፊነት የሚጠየቅበት ክስተት እንደሆነ በሚገባ አምንበታለሁ። ሰንደቅ ዓላማ እንኳን የሶስት ሰዎችን ውድ ሕይወት የምናጣበት ሰበብ ለመሆን ይቅርና አሁን ኢትዮጵያ ካለችበት ሁኔታ አንጻር ለክርክርና ሙግት የሚበቃ አጀንዳ ሊሆን ባልተገባው ነበር። ያሳዝናል። የመንግስት አካሄድና ሀገሪቱን እያስተዳደረ የሚገኝበት ሁኔታ እንቆቅልሽ ሆኖብኛል ይላል መሳይ መኮንን። ስለምን ሰዎች የፈለጉትን ምልክት ስለያዙ ለሞት ይዳረጋሉ? ማንም ያድርገው ማን፣ አዲስ አበባ አፍንጫ ስር በሰንደቅ ዓላማ ምክንያት የትንኝ ትንፋሽ እንኳን በከንቱ ሊጠፋ አይገባውም። መንግስት አሁንም ህዝብን ያዳምጥ፣ ስለሚመራው ህዝብ ቅድሚያ ይስጥ፣ ጂኒዎችን ወደ ጠርሙሳቸው ያስገባቸው። በቃ ጎንበስ ቀና ማለት ሰልችቶናል። የወይብላ ማርያም የጥምቀት በዓል ሰለባዎች ፍትህ ይሰጣቸው። ቃታ ስበው ሰላማዊውን በዓል ወደ ትራጀዲ የለወጡ የጸጥታ ኃይሎች በአስቸኳይ ለፍርድ ይቅረቡ። በጥምቀት በዓል ውስጥ የተፈጠረውን ተስፋ የገደሉትን ፈጣሪ ዋጋቸውን ይስጣቸው። ተሰብሬያለሁ ይላል መሳይ መኮንን። ወደ ሌላ መረጃችን አለፍን። በቦሌ ክፍለ ከተማ አትላስ አካባቢ የእሳት አደጋ ተከሰተ። በትናንትናው ዕለት ከቀኑ 7 ሰዓት ከ40 አካባቢ በአዲስ አበባ ቦሌ ክፍለ ከተማ አትላስ አካባቢ በመጋዘንና በመኖሪያ ቤት አካባቢ የእሳት አደጋ ተከሰተ። የእሳት አደጋው በቅዱስ ዑራኤል ቤተክርስቲያንና በአትላስ እንዲሁም በጸጋ ሆስፒታል መሃል በሚገኙት የንግድ ሱቆች መጋዘኖች ላይ ነው የደረሰው። የእሳት አደጋውን ለመቆጣጠር ከፍተኛ ርብርብ መደረጉን የአዲስ አበባ የእሳትና የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢዜአ እንዳሉት ኮሚሽኑ በደረሰው ጥሪ መሰረት ከአራት ቅርንጫፎች ተሽከርካሪና ባለሙያ በመመደብ እሳቱን ለማጥፋት ከፍተኛ ተጋድሎ አድርጓል። ከትዊተር ጋር በተያያዘ ወደምናነሳው መረጃ እንለፍ። ትዊተር ከኢትዮጵያ ጦርነት ጋር በተያያዘ የተወሰኑ አካውንቶችን አገደ። ትዊተር በኢትዮጵያ ካለው የሰሜን ጦርነት ጋር በተያያዘ የተወሰኑ አካውንቶችን ማገዱን ለቢቢሲ አረጋግጧል። ትዊተር የታገዱትን አካውንቶች ትክክለኛ አሃዝ ባይሰጥም የትግራይ ደጋፊ ተቃዋሚዎች ግን የታገዱት አካውንቶች በመቶዎች ሊቆጠሩ እንደሚችሉ ግምታቸውን አስቀምጠዋል።
የማህበራዊ ሚዲያ ኩባንያው ይህን እርምጃ የወሰደው የትዊተርን ሕግ በመጣስ የተወሰኑ ሃሽታጎችና የትዊተር ገጾችን በትዊቶች ውስጥ በተደጋጋሚ ባላስፈላጊ ሁኔታዎች በማካተታቸው ነው ሲል ለቢቢሲ አስረድቷል። በኢትዮጵያ ካለው ወቅታዊ ሁኔታ ጋር በተያያዘ በትዊተር ላይ የሚደረጉ ውይይቶች ደህንነታቸው በተጠበቀ መልኩ እንዲካሄድ ከምናደርገው ጥረት ጋር የተገናኘ ነው ብሏል። በትዊተር ተሰሚነት ያላቸውና ከኢትዮጵያ መንግስት ጋር በሚደረገው ጦርነት የትግራይ ኃይሎችን የሚደግፉ አንዳንዶችን በመቶዎች የሚቆጠሩ ተከታዮችን በማጣታቸው ቅሬታ ያሰሙ ሲሆን፣ ሌሎች ደግሞ ጓደኞቻቸው ከትዊተር መታገዳቸውን በተመለከተ ወቀሳ አቅርበዋል። አብዛኞቹ የታገዱት አካውንቶች የትግራይ ደጋፊዎች የሆኑ ቢመስሉም ትዊተር የህጎቹን አተገባበር በተመለከተ በተጨባጭ በአካውንቶቹና ይዘቶቹ ላይ ያተኮሩ መሆናቸውን ገልጾ ከፖለቲካዊ ማንነትና ርዕዮተ ዓለም ገለልተኞች ነን ብሏል። የታገዱ አካውንቶችን በተመለከተ ይግባኝ ማለት እንደሚቻል ተጠቅሷል። ከቅርብ ወራት ወዲህ የማህበራዊ ሚዲያዎች ጥላቻንና ቅስቀሳዎችን ለማስፋፋት መድረኮቻቸው መጠቀሚያ መሆናቸው ላይ እርምጃ መውሰድ አልቻሉም በሚል ትችት እየደረሰባቸው ይገኛል። በህዳር ወር ላይ ትዊተር በከፍተኛ ሁኔታ ታዋቂነት ያገኘ ርዕስ trend የሚደረግበትን አሰራር በኢትዮጵያ ለተወሰነ ጊዜ አቋርጦ ነበር። ከዚህ ጋር በተያያዘ በ6 ወራት ውስጥ ኢትዮጵያን በሚመለከቱ ከ92,000 በላይ የፌስቡክና ኢንስታግራም ይዘቶች ላይ እርምጃ መውሰዱን ፌስቡክ በህዳር ወር ላይ መግለጹ ይታወሳል። እርምጃው የተወሰደው የድርጅቱን የጥላቻ ንግግር ደንብን በጣሱት ላይ መሆኑን እንዲሁም 98% ያህሉ በሌሎች ሪፖርት ከመደረጉ በፊት እንደተደረሰባቸው ተጠቅሷል። ዓለም አቀፉ ማህበረሰብ በኢትዮጵያ ያለውን ሁኔታ መከታተል የጀመረው አሁን ሊሆን ቢችልም ፌስቡክ ግን ከ2 ዓመታት በላይ በአገሪቱ ውስጥ ከነበሩት አስከፊ ግጭቶች አንጻር የሰዎችን ደህንነት ለመጠበቅ የሚያስችል አጠቃላይ ስትራቴጂን በመተግበር ላይ ቆይተናል ብሏል። በዚህም ከ2 ዓመት በፊት ኢትዮጵያን ለግጭትና ለአመፅ ከፍተኛ ተጋላጭ ናቸው ብለን ወደምናምንባቸው ሀገራት ምድብ አሸጋግረናታል ብሏል። ድርጅቱ የተቋሙ ፖሊሲዎች የሚጥሱ ይዘቶችን በማስወገድ፣ የሰዎችን ሀሳብን በነጻነት የመግለጽ መብትን በመደገፍና ሰዎች ኦንላይንም ሆኑ አልሆኑ ደህንነታቸው እንዲጠበቅ ትኩረት አድርጎ መስራቱን አክሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከቃራሚ ሚዲያ ጋር በቤተሰብነት እንድትቆዩ ጋበዝን። ሰናይ ጊዜ በያላችሁበት ተመኘን።